በእስልምናው አይደራደርም። ስልጤ 100% ሙስሊም ናቸው። በእስልምናቸው አይደራደሩም። የፈለገ ነገር ቢመጣ ዲናቸው ወደ ኋላ አይሉም። ያንም ደግሞ እንደምታዩት ነው። በእስልምናቸው አይደራደሩም ስልጤዎች። እቺ አሁን ሰሞኑ ያመጣት ፖለቲካ ናት እና ላሰማችሁ፣ ማየት ማመን ነው። ስሙና ራሳችሁ ፈርዳችሁ ያመናችሁ መኑ፣ ያለመናችሁ ደግሞ እንግዲህ ተውት። እኔ እንግዲህ ያለኝ ነገር እናንተ ያለውን ነገር ማስረዳት ነው። ከዚህ በፊት ስለ ስልጤ ስል የነበረውን እንስማ።
ስልጤ ካንሰር ነው የኢትዮጵያ። የስልጤ ወንድምና እህቶች diamond ናቸው ኢትዮጵያ ላይ። ስልጤ የገባበት ሰፈር
የስልጤ ወንድምና እህቶች diamond ናቸው ኢትዮጵያ ላይ እያለ ነበር የሚያወራው። Diamond፣ diamond ታውቃላችሁ? Diamond ማለት ማንም ሰው መግዛት የማይችለው ነው። Diamond ማንም ሰው መግዛት ይፈልጋል ይችላል እንዴ? አንድ ሰው ቀለበት ከፈለገ ቀለበት ሂዶ መግዛት ይችላል አደለ እንዴ? ግን አሁን diamond የሚሸጥበት ሱቅ ገብቶ አንድ ሰው diamond ልግዛ ቢል diamond መግዛት ይችላል? ወርቅ መግዛት ይችላል፣ ችግር የለውም። የመዳም ቅመም ከዚህም ከዛም ሰርታ ደሞዟን አጠራቅማ diamond ዷን ትገዛለች አደለ እንዴ? ወርቋን ትገዛለች። Diamond ዷን መግዛት ትችላለች? ውድ ነዋ። Diamond ውድ ነው። በራሱ አፉ አውጥቶ diamond ናቸው አለ። They're expensive ማለት ነው። ውድ እቃ ናቸው፣ የማይገኙ እቃ ናቸው። መስክሮታል። እኔ ለዚህ ነው በአንድ ራስ ሁለት ምላስ ምላችሁ። አቡ ጃህል ذو الوجهين። اسمع واسمعي وفتحي وشوفي. Okay، طيب، خلونا نواصل. دقيقة بس زبط، استنوا دقيقة دقيقة أحباب.
ተቀይር አታገኝም። አንድ የስልጤ ልጆች አባት your family ኢትዮጵያ ላይ ትልቅ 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 አሻራ ያላችሁ ማህበረሰብ ናቸው። ለሚታዩ ስልጤ፣ ጉራጌ በጣም ወርቅ ህዝብ ናቸው የኢትዮጵያ። ንግዱን ያስተማራችሁ፣ ሰው ልጅ እንዴት ነግዶ እንዴት active ሆኖ መኖር እንዳለበት፣ ከትንሽ እንዴት መነሳት እንደሚቻል እኔ በጉራጌና በስልጤ ነው።
ልክ ይሄን ንግግር ሲያስተላልፍ ስልጤዎች ገብቶ gift ይሰጡት ነበር። በአሁን ሰዓት ላይ ልክ እንደዚህ gift ይሰጡት ነበር። ኮፍያውን ምኑን ምኑን። አቤት ስልጤ ደግሞ ያው አቅማ ካለው ይሰጣል። አልሐምዱሊላህ ይሰራል፣ ይቀየራል፣ ይሰጣል። ለምን? አላህ የሰጠው ነው፣ አይሰስትም። ይሰጡት ነበር። ወጥቶ ነቢያችንን ሰለላሁ ዐለይሂ ወሰለም ከተናገረ ጀምሮ አይኑን ለማየት የጠላው ስልጤ ነው። በአንደኛ ደረጃ፣ በአንደኛ ደረጃ ከዛ ቀን ጀምሮ ስልጤ የሚባል ነገር እየወጣ እንደዚህ መናገር ጀመረ። አንደኛ ደግሞ የሚጠላው ከዛ ማህበረሰብ ተወላጅ እኔ ነኝ። የሚጠላኝም ምክንያት 1 ሚሊዮን ህዝብን ሰድቦ፣ እምነትን ሰድቦ፣ ማን ሰድቦ የሰበሰበውን account ያዘጋውበት እኔ ነኝ። ከስልጤዎቹ ጋር አይደለም ችግሩ። ችግሩ እኔ የዛ ማህበረሰብ ተወላጅ ስለሆንኩኝ እኔ ስለሚጠላኝ ነው። ያ ሁሉ ነገር ሀቅ ሀቅ ነውና ነው አይደለም? ቤተሰብ አይደለም። ከዚህ በፊት ስልጤዎች ምን እያለ ሲናገር ነበረ? ምን እያለ ስለ ስልጤዎች ነበር የሚያወራው? ከዛ ቀን ጀምሮ ስልጤ ያልሆኑትን ሰዎች እኮ ስልጤ ናቸው እያሉ ነው። ከኔ ጎን ለቆሙ፣ ከኔ ግን እኔ ስም መጥራት አልፈልግም። እነ እከሌ፣ እነ እከሌ፣ እነ እከሌ ስልጤዎች ናቸው። ስልጤ እኮ አይደሉም። በነገራችን ላይ የዛ ማህበረሰብ ተወላጅ አይደሉም ከነጭራሹ። ግን ከኔ ጎን ስለቆሙ እንደዚህ ናቸው እያለ ስማቸውን እየጠራ ነበር። ከዛ ቀን ጀምሮ እኔ አንድ ሰውን ከጠላው፣ አንድ ሰው ካስቀየመኝ ያ ሰው ነው እንጂ የኔ ጠላቴ እንዳለ ማህበረሰቡን በአንድ ሰው የተነሳ ሰርባለሁ። አንድ ሰው እኔን ስለሚፈራኝ እኮ ነው። ስልጤ ማህበረሰብ፣ ስለ ስልጤ ማህበረሰብ ሀቅ ሀቅ ናት። ያጀማ ሀቅ ሀቅ ናት። ሀቅ ሀቅ ናት። ሀቅ መናገር ካለብን ሀቅ መናገር አለብን። ትክክለኛው ከዛ በፊት የነበረው አመለካከት ለስልጤዎች ይሄ ነበር። ከነ ማስረጃ። እኛ እኮ ማስረጃ አለን። ዝም ብለን ወጥተን መቀደድ አይደለም እንደሱ። ይኸው እንቀጥል።
ስልጤ ጋር ወይ ደግሞ ጉራጌ ጋር ማስቀመጥ የምትሄደው ሱቅ ይህን ያዝልኝ ብለኸው የምትሄደው
ስሙ፣ እዚህ ጋር ስሙ፣ ስልጤዎች በደንብ አዳምጡ። ስሙ፣ እዚህ ጋር አዳምጡኝ። ይሄን እዚህ ጋር ያዙልኝ።
ብለኸው የምትሄደው
ስሙ።
የእኛ ኢትዮጵያውያን እኛ ሱቅ በአደራ ማን ጋር ነው የምታስቀምጠው? ስልጤ ጋር ወይ ደግሞ ጉራጌ ጋር ማስቀመጥ።
አያችሁ፣ እዚህ ጋር ምን እየመሰከረ ነው? ስልጤ የሰውን ሀቅ አይበላም፣ የሰውን አማና አይነካም፣ የሰውን አማና በስነ ስርዓት ያስቀምጣል። ራሱ እየመሰከረ እኮ ነው። ራሱ እየመሰከረ ነው። በነገራችን ላይ ራሱ እየመሰከረ ነው። ስልጤዎች ታማኞች ናቸው። የሰውን ሀቅ አሁን እየወጣ ስልጤዎች ሌቦች ናቸው እያለ ነው የሚያወራው። ስልጤ ተጠንቀቅ፣ ስልጤ ሰላም ካልክ አቤት አቤት አቤት፣ በአንድ ራስ ሁለት ምላስ፣ አቤት አቤት፣ ሰምታችኋል። ስለዚህ tap tap አድርጉ፣ ያጀማ tap tap አድርጉ።
ይህን ያዝልኝ ብለኸው የምትሄደው ሱቅ even ሽጥልኝ ብለህ
አንድ ብር ሳይወስድ፣ ሳይጨምር ሳይቀንስ በሸጠበት ዋጋ የሚሰጥልህ ስልጤ ነው አለ። ስልጤ ነው አለ። እንግዲህ አስባችሁታል አይደል? ያ ጀማ ስልጤ ነው አደለ? ከምንም በላይ እኔ የስልጤ ብሔር ተወላጅ መሆኔ፣ ከዛ አካባቢ መምጣቴ አልሐምዱሊላህ ለመቶ percent ሙስሊም ናቸው። አያቶችም ከዛ ናቸው። ከምንም በላይ እኔ የሚያስደስተኝ እስልምናዬ ነው። አሁንም ደጋግሜ ደግሜ የምነግራችሁ አላህ ያለኝ ولا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ በስተቀር እንዳትሞቱ ነው ያለኝ። እኔ ይሄን ግለሰብ ምጠላው የእስልምና ሙስሊም ሁነ በስተቀር እንዳትሞት ያለኝ አላህ ጌታዬ ያን እምነት ስለሚጠላው ነው። አለቅ። አራት ነጥብ። ሙስሊም ሁነህ እንዳትሞት ያለኝ ማን ነው? አላህ ነው። በተከበረው ቁርአን ولا تموتن إلا وأنتم مسلمون ያለኝ። ያን እምነቴ ደግሞ አላህ እንደዛ ብሎ የጠራውን እምነት ሚጠላ ግለሰብን እኔም አልወደውም፣ አልወደውም። የፈለጋችሁ ተከተሉት፣ እንደፈለጋችሁ፣ ከፈለጋችሁ እንደፈለጋችሁ ነው። እኔ ግን ማንነቴን አልቀየርም። I am I am፣ እኔ እኔ ነኝ። ገባችሁ አደል? ስለዚህ እሱ የሚጠላው እምነቴን ነው ከምንም በላይ። ያን ብሔርም የጠላው ከዛ አካባቢ እኔ ተወላጅ ስለሆንኩ ከዛ በፊት ሚሊዮን የነበረውን ሰማችሁ። ቆይ እንቀጥል።
ስለዚህ ይህን እንቁ ማህበረሰብ እንደ ኢትዮጵያዊነት መንከባከብ ያስፈልጋል።
ይህን ንቁ ማህበረሰብ እንደ ኢትዮጵያዊነት መንከባከብ ያስፈልጋል ሲል የነበረው ከዚህ በፊት የሚሰጠው በየወሩ account ላይ gift ምናምን የሚሰጠው ማን ነበር? ስልጤው ነበረ። በነገራችን ላይ አሉ የሚሰጡ፣ እኔ ማውቃቸውም አሉ። በነገራችን ላይ gift እኛ አንፈልግም፣ እኔም አልፈልግም። እኔ ይኸው አትስጡኝ፣ gift አልፈልግም፣ ስለማያስፈልገኝ ነው። ሰው ካለው እኮ እኔ እኮ gift ምን ያደርግል? እኔ የምፈልገው ከእናንተ tap tap ና copy link ብቻ ነው። በቃ ሌላ ነገር አልፈልግም። ከሰጣችሁ የራሳችሁ ፈልጋችሁ ከሆነ፣ በራሳችሁ ፍቃድ ካልሆነ እንጂ ስጡ ምናምን የራሳችሁ ፍቃድ። ቆይ፣ ከዛ በፊት ግን አካውንቴን ያዘጉት ስልጤዎች ናቸው ምናምን እያለ እያወራ ነበር። ታስታውስ እንደሆነ አይደል? አሁንም እየወጣ አካውንቴን ያዘጉት እነ ሙቤ፣ እነ እከሊት እከሊት እከሌ እከሌ ናቸው አካውንቴን ያዘጉት ምናምን እያለ እየተቀደደ ነው። እስኪ ቆይ።
ኦርቶዶክስን ያር
ስሙ፣ እኛ ስሙ።
ኦርቶዶክስን ያረድክ ስልጤ ታያለህ።
አያችሁ።
ይሄ እንግዲህ ኦርቶዶክሶች የመለሱለት ነው እንደዛ ብሎ ሲናገር።
ወዴት? አረ ወዴት ወዴት ይሆንሻ? ዛሬ ነው እንዴት የኦርቶዶክስ መታረድ፣ የኦርቶዶክስ መሞት? መግቢያ ቀዳዳ ጠበበ አይደል?
አስታውሳላችሁ።
ነው በእውነት ሙስሊም ወንድሞቻችን ኮራንባችሁ። አሁን ወደ ኦርቶዶክስ ተለጥፎ ኦርቶዶክስ በዚህ ሰዓት ላይ ሄደን ደግሞ እኮ ተቀብሎ የሚያራግብ ኦርቶዶክስም አለ። ለአንተ አስቦ አይደለም የተናገረው ወዳጅ፣ ከዮኒ ጋር ጎን መቆም ሳይሆን ከሙስሊሙ ጎን መቆም ነው የሚያዋጣው። እንደ ዮኒ ቤተክርስቲያን የተሳደበ የለም። እንደ ዮኒ አባቶችን የተሳደበ የለም። እንደ ዮኒ በቅዱሳን ስዕል የቀለደ የለም። እንደዚህ ሰውዬ በታቦታት የቀለደ የለም። ድስት ጭንቅላቱ ላይ እያደረገ እኮ ሲቀልድ ነበር።
ይበቃችኋል። ይሄ እንግዲህ የእኔ ቃል አይደለም። ይሄ የእኔ ንግግር አይደለም። ሰማችሁ አይደል? አዎ። ስለዚህ ሙስሊሞች እንድታውቁት በደንብ ግልጽ ሆኖላችኋል። የተረዳችሁ ትረዳላችሁ። አሁንም ከፈለጋችሁ ገብታችሁ እሱን መከተል፣ follow ማድረግ፣ gift መስጠት መብታችሁ ነው። ብሩ የእናንተ ነው። ግን እናንተ ነገ እያንዳንድ gift አበባ ለምሰጡበት አላህ ይጠይቃችኋል። አዎ፣ በእርግጠኝነት እነግራችኋለሁ። የሰው ልጅ የውመል ቂያማ የመጀመሪያ የሚጠየቀው ጥያቄዎች እነዚህ ናቸው። Okay፣ አበባ gift የምትሰጡ ለምን? Why? እዚህ ጋር ጥሩ ጥያቄ ነው። Why? ለምን እስልምናን እየተሳደበ አላህ ولا تموتن إلا وأنتم مسلمون፣ ሙስሊም ሆናችሁ በስተቀር እንዳትሞቱ፣ ወደ እኔ እንዳትመጡ ያለውን ዲን እስልምናን በዛ አይነት መልክ እየወጣ፣ እስልምናን እንዲህ እያቆሸሸ፣ እስልምናን እንዲህ እየተናገረ ለምትሰጠው ገንዘብ፣ ለምትሰጠው አበባ፣ ለምታረገው follow ትጠየቃለህ። ወደድሽም ጠላህም ትጠየቃለህ። አይ የምትል ከሆነ አመጣልሃለሁ። እዚህ ጋር ኡስታዞች አሊሞችም ይነግሯቸዋል። ለምን በቃ እምነትን የሚጠላ ሰው ወዳጅ ልታደርገው አትችልም። ወደድክም ጠላህም ጠላትህ ጠላትህ ነው። እስልምናህን እየሰደበ ማንን እምነትህን እንደዚህ እያቆሸሸብህ ለዚህ ሰው ለምትሰጠው እያንዳንዷ ነገር ትጠየቂያለሽ ነገ አማም አላህ። አዎ ትጠየቃለህ፣ ትጠየቃለህ፣ ትጠየቂያለሽ። የአንድ አበባ አንቺ ለእሱ የሰጠሽው ለዛች አበባ ትጠየቂያለሽ። Exactly.